ቅድስት ቤተ ክርስቲያን መጀመሪያ ስትመሰረት በኢየሱስ ክርስቶስ በደሙ የመሰረታት፣ በሐዋርያት ስብከት በኢየሱስ ክርስቶስ ደም የተመሰረተች ቅድስት ቤተ ክርስቲያን ናትና፣ ባጭሩ ቅዱስ ያሬድ ቅድስት ቤተ ክርስቲያንን ርኢክዋ፣ አእመርክዋ፣ አፍቀርክዋ እያለ፣ አፍቀርክዋ ለቤተ ክርስቲያን እያለ በማሕሌት ዝማሬው ወይም ደግሞ ዝማሬ ተብሎ በሚነገረው የቤተ ክርስቲያናችን ታላቁ የቤተ ክርስቲያን መጽሐፍ ላይ ታላቁ ሊቅ የቤተ ክርስቲያናችን ሐውልት የሆነው ቅዱስ ያሬድ ተናግሮታል። ስለዚህ ቅዱስ ያሬድ ቅድስት ቤተ ክርስቲያንን አየኋት፣ አወኳት፣ ካወኳትም ደግሞ አፈቀርኳት ብሎ ይናገራል። እንግዲህ ይህ ምን ለማለት ፈልጎ ነው ብለን ካልን ባጭሩ ቅዱስ ያሬድ በመጀመሪያ አገልግሎት ከመጀመሩ በፊት ከየት እንደመጣ፣ መንስኤው ከየት እንደመጣ፣ ከየት ተነስቶ ወደዚህ ደረጃ ላይ እዚህ ትልቅ ምስጢር ላይ እንደደረሰ ሁላችንም ታሪኩ እናውቃለን። እና በዛ መሰረት ቅድስት ቤተክርስቲያንን ዜማዋን ደርሶ፣ መጻሕፍትን አስማምቶ፣ ድርሳናትን አደራጅቶ፣ የተለያዩ ዜማዎችን ደርሶ በዜማ ቤተክርስቲያን ላይ የሚገለገለውን የአገልግሎት ክፍል ሲናገር ቤተክርስቲያንን አየኋት አለ። መጀመሪያ እንግዲህ አየኋት፣ ካየኋት በኋላ ደግሞ ወደድኳት። ቤተክርስቲያንን አየኋት። ከዛም በኋላ ምንድን ነው ያለው?
አወኳት። አወኳት።
አወኳት። አየኋት፣ አወኳትና ከዛም በኋላ ካወኳት በኋላ ደግሞ ወደድኳት አለ። ስለዚህ እኛ ብዙ ጊዜ ቤተክርስቲያንን እንዴት ነው እኛ የምንከተላት? በየትኛው መልክ ነው፣ በየትኛው አካሄድ ነው እየተከተልናት ያለ ነው የሚለውን ነገር አሁን አስረድቶ ይነግረናል ማለት ነው። ይሄ ምን ማለት ነው? ቤተክርስቲያንን መጀመሪያ ከማወቃችን በፊት ማየት አለብን። ብዙ ጊዜ ለማየት ምን ያስፈልጋል? የተከፈተ መንፈሳዊ ልብ፣ መንፈሳዊ ስሜት፣ መንፈሳዊ የሆነ እይታ ያስፈልገናል። ቤተክርስቲያንን እኛ የኦርቶዶክስ ተዋሕዶ ተከታዮች አማኞች፣ የቤተክርስቲያን ልጆች ከሆንን እንደ ሌሎች አማኞች ከሩቅ ሆነን ወይም ደግሞ ከቅጽረ ግቢው ሆነን እንደምንመለከታት እንደ ሕንፃው አይደለም። አወቅኳት፣ አየኋት ብሎ የተናገረ አባቶቻችን ምስጢር ሲፈተትባት፣ ታላላቅ ምስጢራት ሲነገርባት፣ ክርስቶስ ሲገለጥባት፣ መላእክት ሲያመሰግኑባት፣ የክርስቶስ ነገረ እግዚአብሔርነቱ ወይም ደግሞ ነገረ ታቦቱ የሚገለጥባት ታላቋ ቤተክርስቲያን መሆኗን አየኋት አለ። ካየኋት በኋላ ደግሞ አወቅኳት አለ። ማየት መጀመሪያ ቤተክርስቲያን ከመምጣታችን አስቀድሞ ቤተክርስቲያን ላይ ምን ይሰራል ብለን መጀመሪያ ራሳችን ጠይቀናል። ዝም ብለን ዘው ብለን አልመጣንም ወደዚህ ቤተክርስቲያን ላይ። ለምሳሌ ወደ ሰንበት ትምህርት ቤት ስንመጣ መጀመሪያ ሰንበት ትምህርት ቤት ላይ ምን ይደረጋል? ማን አለ? ምን ይደረጋል? የሚደረገው መርሃ ግብር እኛን የሚመለከት ነው ወይ አይደለም ወይ? ከእኛ ምን ይጠበቃል የሚለውን ነገር ጠይቀን ነው ወደ ቤተክርስቲያን ወደ ሰንበት ትምህርት ቤት የምንመጣው። ከዛም በኋላ ከመጣን በኋላ አወቅነው ቤተክርስቲያኗን፣ ሰንበት ትምህርት ቤት ያለውን አገልግሎት፣ ዝማሬውን፣ ኮርሱን፣ ስልጠናውን፣ የተለያዩ መርሃ ግብሩን ስንከታተል ምን አለ ማለት ነው? ሰንበት ትምህርት ቤትን አወቅናት ማለት ነው። ካወቅናት በኋላ የሰንበት ትምህርት ቤት ዋጋ የከፈልንባት፣ አንደበታችን የተከፈተባት፣ ብዙ እውቀትን ያገኘንባት፣ በመንፈሳዊ ሕይወታችን ራሳችን ያደስንባት ሰንበት ትምህርት ቤት ስለሆነች እናፈቅራታለን፣ እንወዳታለን። ስለዚህ ቅዱስ ያሬድ ቤተክርስቲያንን አየኋት አለ። አዎ፣ ቤተክርስቲያንን ካየ በኋላ ወደድኳት አለ። እንግዲህ ቤተክርስቲያን ብዙ ጊዜ እኛ የምንቸገረው ምንድን ነው? ቤተክርስቲያንን ሳናያትና ሳናውቃት እንወዳታለን። ቤተክርስቲያንን ሳናውቃት እንወዳትና ከወደድናት በኋላ ደግሞ የሆነ ችግር ላይ፣ የሆነ ቦታ ላይ የሆነ ችግር ሲፈጠር ምን እንላታለን? ወደ ኋላ እንሸሻታለን። ቅዱስ ያሬድ ግን ምንድን ነው ያደረገ? መጀመሪያ አየኋት፣ ከዛ ወደድኳት፣ ከዛ እንትና አወኳት፣ ከዛ አፈቀርኳት ነው ያለው። ይህ ደግሞ process አለ። መጀመሪያ ላይ ካየናት አይተን ደግሞ ከአወቅናት፣ አውቀን ደግሞ ከወደድናት ሰንሰለቱ የጠበቀ ይሆናል። ብዙ ጊዜ በስሜት ነው ቤተክርስቲያን የምንመጣው። ብዙ ጊዜ በስሜት ነው የምንቀረው። በስሜት ሩጠን እንመጣለን ለመዘመር፣ ለማሸብሸብ፣ እንዲሁም ደግሞ ለማገልገል፣ እንዲሁም ደግሞ በቃ ያለው አገልግሎት ነጭ ለብሰን ስናገለግል፣ አውደ ምሕረት ላይ ስንታይ፣ በክብረ በዓሉ ላይ ስንታይ፣ ሌሎችን ስናይ በስሜት እንመጣለን። ቤተክርስቲያንን ሳናውቅ step ተራምደን ምን እንላለን? ቤተክርስቲያን ላይ እንገኛለን። ከዛ ከጊዜ በኋላ ወይ ፈተና ሲበዛ ወይም ደግሞ ቤተክርስቲያን ማንነቷን አላወቅናትማ ደርሰን ወደድናት እንበል። ደርሶ የወደዱት ፍቅርና ደርሶ የወደዱት መውደድ በኋላ አካሄዱ የተበላሸ ይሆናል።
ስለዚህ ቅዱስ ያሬድ ምንድን ያለው? አወኳትና ወደድኳት። ማወቅ መጀመሪያ ለመውደድ ማወቅ። አንድን ሰው እንደው እናንተን ጠይቅና አንድን ሰው ለመውደድ መጀመሪያ ምን ማለት አለብን? ለምሳሌ አንድን ሰው ቀረብ ብሎ ለማወቅ ማየት አለ መጀመሪያ ለመተዋወቅ። ከተዋወቁ በኋላ ደግሞ ምን አለ? መዋደድ አለ። የሰው ማንነቱን ምንነቱን ከየት እንደመጣ ምን background ምን እንደሆነ ከሱ ምን እንዳለ ሳናውቅ ዝም ብለን ደርሰን ልንወደው አንችልም። በኋላ ጥሎን ይሄዳልና ቅዱስ ያሬድ ቤተክርስቲያንን አየኋት፣ ከዛ በኋላ አወቅኳትና ወደድኳት ብሎ የተናገረው ቤተክርስቲያን ከማየት ከመገስገስ፣ ከመገስገስ ደግሞ ምስጢሯን እያለሰለሰ ሲሄድ፣ ምስጢሯን እያወቀ ሲሄድ፣ መጀመሪያ አያት፣ ቤተክርስቲያኗን አያት፣ ምስጢሯን ሲመለከት ደግሞ አወቃት። የተለያዩ የቤተክርስቲያን አስተምሮችን አሁን ቅዱስ ያሬድ በደንብ ወደ ውስጡ እንግባ ካለን ቅዱስ ያሬድ ይህን ያለበት ምክንያት ምንድን ነው? መጀመሪያ አያት። ያያት ምንድን ነው? የልጅነት ጊዜውን እናስተውል። ቅዱስ ያሬድ በልጅነት ጊዜው ምንድን ነው ያደረገ? ብዙ ተገርፏል፣ ብዙ ተሰቃይቷል። በትምህርት በአእምሮ ሁሉ አልይዝለት እያለ ብዙ ተሰቃይቷል። አያት፣ እያያት ግን አልገባችውም። በኋላ ግን ሲገለጽለት ወደዳት። ከወደዳት በኋላ ምን አለ? አፈቀራት ለዘላለም። አንገቱ ተመሰጠባት እኮ። ተመስጦም እኮ በአፄ ገብረ መስቀል እኮ በጦር ተወግቶም እኮ ደሙ መቅደስ ላይ እየወረደ እሱ ስቡሕ እያለ ያመሰግን ነበር። ይህ ፍቅር ነው፣ የቤተክርስቲያን ፍቅር ነው። ስለዚህ እኛም አሁን ቤተክርስቲያንን ለማወቅና ቤተክርስቲያንን እንደው ደርሰን ከመውደድ በፊት መጀመሪያ ማወቅ የሚለውን ነገር ካወቅን ቤተክርስቲያንን አየኋት፣ ወደድኳት፣ አወቅኳትና አፈቀርኳት የሚለው ነገር ግልጽ ይሆናል ማለት ነው። እና ወደ ጥያቄው ስመጣ ቅዱስ ያሬድ ይህን ያለበት ምክንያት ቤተክርስቲያንን አየኋት፣ ቤተክርስቲያን ገሰገስኩ፣ ከዛ በኋላ ምስጢሯን ፈትፍታ አጎረሰችኝ። ምንድን ነው ያው ፈትፍታ ስላጎረሰችኝ ምን አልኳት ነው? አወቅኳት። ካወቅኳት በኋላ ደግሞ ምስጢሯ ስለገባኝ፣ ማንነቷን ስላወቅ፣ በፍቅር ስለገዛችኝ፣ በመጨረሻው ስላጸናችኝ፣ በመንፈስ ስለኮተኮተችኝ አፈቀርኳት፣ መጨረሻ መደምደሚያ እሷ ናት ብሎ ለማለት ፈልጎ ነው ለማለት ነው። ቤተክርስቲያን በእኔ አንደበት ተነግራ የምታልቅ አይደለችም። ነገር ግን ቢያንስ ትንሽ ነገሮችን እናገራለሁ። ቤተክርስቲያን ጥልቅ ናት፣ የማትመረመር ናት። እኛ ስናያት ዝም ብለን እንደዚህ በደሳሳ በምን ስንመለካት ብዙ ነገር የሚፈጸምባት፣ ታላላቅ ነገር የሚታይባት፣ የሚገለጥባት፣ ከክርስቶስ ጋር የምንገናኝባት መሰላላችን ናት። እንዲሁ ስለ ቤተክርስቲያን ብዙ ነገር ተናግሬ ስለ ቤተክርስቲያን ከማበላሽ፣ ብዙ ነገር ተናግሬ ከማበላሽ ሶስት ነገሮችን ብቻ ተናግሬ ስለ ቤተክርስቲያን ልጨርስ። የመጀመሪያዋ ቅድስት ቤተክርስቲያን እንዴት ትገልጻታለህ ከሆነ ቤተክርስቲያን የምገልጻት እኔ ዳግማዊት ኢየሩሳሌም እንደሆነች ነው ማምነው። እንግዲህ ኢየሩሳሌም መጀመሪያ ላይ በነበረው በብሉይ ኪዳን ላይ በታሪክ እንደምናውቀው፣ በመጽሐፍ ቅዱስ ላይ ተጽፎ እንደምናገኘው ኢየሩሳሌም የነበረች ያች ታላቅ ከተማ ሕዝብና ክርስቲያን ሕዝበ እስራኤል የሚሰበሰቡባት፣ አምላካቸውን የሚያመልኩባት፣ ተሰብስበው በአንድ ላይ አምልኳቸውን የሚፈጽሙባትና ከፈጣሪያቸው ከአምላካቸው ጋር የሚገናኙባት ናት ኢየሩሳሌም ማለት። ይቺ ደግሞ ቅድስት ቤተክርስቲያን ደግሞ አሁን በዘመነ ሐዲስ የክርስቶስ ተከታዮች ወይም ደግሞ አማኞች ኦርቶዶክሳውያን ተሰብስበው የክርስቶስን ነገረ ክርስቶስን የሚያውቁባት፣ ስጋውና ደሙ የሚፈተትባት፣ መላእክት የሚያመሰግኑባት፣ እኛም ደግሞ ታላቅ ምስጢር የሚገለጽባት ስለሆነች ዳግማዊት ኢየሩሳሌም፣ ኢየሩሳሌም የመጀመሪያዋ ኢየሩሳሌም ተሰብስበው እንደሚያመሰግኑባት ሁሉ የዛሬዋን ቤተክርስቲያን ዳግማዊት ኢየሩሳሌም። መጀመሪያ ኢየሩሳሌም ስትፈርስ ምንድን ነበር ያሉት? እንደ ቅዱስ ዳዊት በዚህ በመዝሙር 136 ላይ የተናገረው ቃል እመሰ ረሳዕኩኪ ትርስዓኒ የማንየ ብሎ ተናገረ። ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳሽ፣ ባላስብሽ ትናጋዬ ምላሴ ከጉሮሮዬ ይጣበቅ ብሎ እንደተናገረ ቅድስት ቤተክርስቲያን እስከ መጨረሻው ድረስ የምንጸናባት፣ እንደ ኢየሩሳሌም ሁሌም በሕሊናችን እየተመላለሰች የምትኖርና ሕዝብ እና የሚያምኑ ሕዝበ ክርስቲያን ተሰብስበው አምላካቸውን የሚያመሰግኑባትና የክርስቶስን ስጋና የሚፈተቱባት የሚሰበሰቡበት መሰብሰቢያ አዳራሽ ስለሆነች ቤተክርስቲያን ዳግማዊት ኢየሩሳሌም እላታለሁ። ሁለተኛ ቤተክርስቲያን የእግዚአብሔር ከተማ፣ ቤተክርስቲያን የእግዚአብሔር ከተማ ናት። የእግዚአብሔር ከተማ በአንድ ከተማ ውስጥ ተሰብስበው የሚኖሩ ሕዝብም አሕዛብም አለ ከአንድ ከተማ ውስጥ። ቤተክርስቲያን ውስጥ የሚያምኑ ምስጢርን የሚሳተፉበት፣ የማያምኑ ደግሞ ተምረው የሚለወጡበት፣ ሃይማኖታቸውን የሚያውቁበት እንጂ ይቺ ቤተክርስቲያን የኦርቶዶክሳውያን ብቻ አይደለችም። መማር ለሚፈልጉ ሰዎች፣ ለምሳሌ እዚህ ከተማ ላይ መኖር የሚፈልጉ ሰዎች እንደ ፈቃደኝነታቸው መኖር ይችላሉ። የሚከለክላቸው የለም። ሃይማኖታቸው አይጠየቅም፣ ቋንቋቸው አይጠየቅም፣ ብሔራቸውም አይጠየቅም። ይቺ ቤተክርስቲያን ግን የምትከለክለው ምንድነው? የማያምኑ ወይም ደግሞ ወደ እምነት ያልቀረቡ ሰዎች ወደ ምስጢሩ ላይቀርቡ ይችል ይሆናል እንጂ በቤተክርስቲያኗ ተሰብስበው መጥተው ቃሉን መማር ሃይማኖታቸውን ማጽናት ይችላሉ። ስለዚህ ምንድን ናት ማለት ነው? የእግዚአብሔር ከተማ ናት። በመዝሙር 87 ላይ ወይም ደግሞ መዝሙር 86 ላይ ተጽፏል። የእግዚአብሔር ከተማ በአንቺም ታላቅ ነገር ይደረጋል፣ ታላቅ ነገር ይባላል ብሎ የተነገረ የእግዚአብሔር ከተማ ናት ቅድስት ቤተክርስቲያን። ሁሉም የሚገኝባት፣ ሁሉም የሚሰበሰብባት፣ ሁሉም ነገር ተሰብስቦ የሚታይባት ናት። ሶስተኛ ቅድስት ቤተክርስቲያን ተራራ ናት ወይም ደግሞ ደብር። በማቴዎስ ወንጌል ምዕራፍ 17 ላይ የተነገረ አለ። አንድ ታሪክ አለ። ምዕራፍ 17 ቁጥር 1 ላይ ጀምራችሁ ስትመለከቱት የተነገረ ቃል አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ሶስቱን ሐዋርያቶቹን ይዞ እነ ሙሴን እነ ኤልያስን ይዞ ወደ ታቦር ተራራ ወጣ። ከወጣ በኋላ ምንድን ነው? ታሪኩን አላሰፋም፣ ወደ ሌላ ውስጥ አልገባም። ከወጣ በኋላ ምን አደረገ? ጌታችን ኢየሱስ ክርስቶስ ቀስ እያለ ተለወጠ፣ ፊታቸውን ለወጠባቸው። ምን አደረገ? ስጋዊ ባህሪ የነበረው ጌታ ኢየሱስ ክርስቶስ ብርሃኑን ገለጠላቸውና ብርሃነ መለኮቱን አሳያቸው ብሎ የተናገረው አንድ የማቴዎስ ወንጌል የተጻፈው ነገር አለ። እና ምንድን ነው ቤተክርስቲያን ማን ናት ብለን ካልን ተራራ ነው። ተራራ ምንድን ነው? ወይም ደግሞ ደብር ማለት ተራራ ነው። ያች ተራራ ማለት ማለት ነው የታቦር ተራራ ናት ቤተክርስቲያን። ለምን የታቦር ተራራ በጴጥሮስና እነ ቅዱስ ጴጥሮስ እነ ያዕቆብ እነ ዮሐንስ በተገኙበት እነ ኤልያስ እና እነ ሙሴ በተገኙበት ጌታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበት የሰማይ ጌታ ስጋ ለብሶ ወደ እነርሱ እኩል ቆሞ ያወራበት ስጋዊ ባህሪውና መለኮታዊ ባህሪው በአንድ ላይ ተዋህዶ የታዩበት ቦታ ነው ደብረ ታቦር ማለት። ስለዚህ ቅድስት ቤተክርስቲያንም የታቦር ተራራ ናት። ለምን? ኢየሱስ ክርስቶስ በዓይን የማይታይ መንፈስ የሚገለጥበት ወይም ደግሞ በዓይናችን የማናየውን ነገር ስጋውን ቆርሶ ደሙን አፍሶ ሲሰጠን በስጋዊ ባህሪው ስጋውን ቆርሶ ደሙን አፍሶ የሚፈተትበት ብርሃነ መለኮቱ ደግሞ በእኛ የሚዋሃድበት ስጋውን ስንበላ ደሙን ስንጠጣ በእርሱ የምንኖርበት የእግዚአብሔር ደግሞ ሐዋርያቶቹን ገልጦ ሐዋርያትን እነ ጴጥሮስን በተራራ ላይ ወስዶ እንዳሳያቸው ሁሉ እነዚህ ደግሞ ዘመናውያን ወይም ደግሞ ዘመኑ ያፈራቸው የሐዋርያት ተከታዮች አባቶቻችን መምህራኖቻችን የሚያስተምሩባት ነገረ እግዚአብሔር የሚገለጥባት ቅዱሳን መላእክት የሚያመሰግኑባት ታላቋ በከተማ ላይ ልትሰወር የማትችል ታላቅ ምስጢር የሚፈጸምባት ቤተክርስቲያን ስለሆነች በተራራ እንመሰላታለን ማለት ነው። ስለዚህ ቤተክርስቲያን ጥልቅ ናት። ቤተክርስቲያን የማትናወጽ ናት። ቤተክርስቲያን በአለት ላይ የተመሰረተች የእግዚአብሔር ከተማ ናት ማለት ነው ቤተክርስቲያን። የቤተክርስቲያን ፍቅሯ ምናልባት እንግዲህ ከባድ ነው። የቤተክርስቲያን ፍቅሯን ለመግለጽ እንደዚህ ነው ብሎ ለመግለጽ እኔ እስካሁን ድረስ አልገባኝም ፍቅሯ ብዬ ነው የምናገረው። ለምን ምኖረውም እኔ በደካማ በትንሽ ባለችኝ አንተኔ ነው የማገለግላት። እንዲሁም ቤተክርስቲያንን እንዴት አድርገህ ትወዳታለህ፣ እንዴት ፍቅሯን ትገልጻለህ ብትሉኝ እኔ ቤተክርስቲያን ፍቅሯን ልገልጽላት አልችልም። የእርሷ ፍቅር በእኔ ላይ ፈሷል። ለምን ስወጣ ትጎትተኛለች፣ ስጠፋ ትፈልገኛለች። የቤተክርስቲያን ፍቅር መቼም ብንበላው ብንጠጣው ሁል ጊዜም ለምሳሌ የማይሰለች ምግብ አለ። ለምሳሌ መቼም የማይሰለች ሁል ጊዜም ዳቦ እንደበላችሁ ትኖራለህ አንኖርም። ዳቦ እንደበላን አንኖርም። እንጀራ ግን ሁሌም እንደበላን እንኖራለን። የቤተክርስቲያን አገልግሎቷ ሁሌም እንጀራ፣ ጠዋት እንጀራ ብንበላ እንጀራ በድንች ወጥ ብንበላ ከሰዓት ደግሞ በሽሮ እንበላለን፣ አሊያም ደግሞ በሆነ ነገር እንበላለን እንጂ እንጀራ ከእንጀራነቱ ሊወጣ አይችልም። ቤተክርስቲያን በዛም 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 ብለን እንደ እንጀራ የምትረብና እንደ እንጀራ የምትናፍቅ ሁልጊዜም ከእሷ እንድንለይ የማትፈልግ ቅድስት ቤተክርስቲያን እኔ እንደዚህ ፍቅሯ እንደዚህ ነው ብዬ ለመግለጽ አንደበት እኔ ብቻ ግራ ይገባኛል። እውነት ለመናገር ስለ ቤተክርስቲያን እስኪ የሆነ ነገር ተናገር ስባል ብዙ ጊዜ ግራም ያጋባኝ ነገር ነው። ምክንያቱም እንግዲህ በአለት የቤተክርስቲያን ትልቁ ፍቅሯ ምንድን ነው? አቅፋ መያዟ ነው። ለምሳሌ ጫጩት አለች። የዶሮ ጫጩት የጫጩቶች እናት ልጆቿን ከተለያየ ፈተና አቅፋ የምትይዘው በክንፏ ወይም ደግሞ ጭልፊቶች ሲመጡ ልጆቿን ኮትኩታ ኑ ብላ ወደ እኔ ኑ ብላ የምትጠራ ጠርታ በክንፏ ሰብስባ ትይዛለች።
ቤተክርስቲያን እንደዛ ነው። ዓለም እየተናወጸች ነው። በዓለም ላይ ብዙ ፈተና አለ። ብዙ መውደቅ መነሳት አለ። የምንሰማው የምናየው ነገር ሁሉ ሰላም የሚሰጥ አለ። ስለዚህ ቤተክርስቲያን ወደ እናታችን ጉያ ውስጥ ስንመጣ ደግሞ የምንተነፍሰው አየር፣ በጆሮአችን የምንሰማው፣ በዓይናችን የምናየው ዝማሬ፣ በጆሮአችን የምንሰማው ቅዳሴ ራሱ ልብን የሚያረሰርስ፣ ውስጥን የሚያረካ፣ ወደ እርሷ የሚያቀርብ ስለሆነ የቤተክርስቲያን ፍቅሯ እንደዚህ ነው፣ ቤተክርስቲያን ፍቅሯ እንደዚህ ነው ብሎ ለመግለጽ ለእኔ አንደበቱ የለኝም። ቤተክርስቲያን ረቂቅ ናት፣ የማትታይ ታላቅ ረቂቅ የሆነች እናት ናት ብዬ ነው። በቤተክርስቲያን ውስጥ ያለው ሁሉም ነገር፣ በነገራችን ላይ ቤተክርስቲያን ውስጥ ያለው ነገር ሁሉ አገልግሎት ነው፣ ሌላ ነገር የለም። ስለዚህ በቤተክርስቲያን ውስጥ ያለው ነገር ሁሉ አገልግሎት ከሆነ በአገልግሎት ውስጥ ምን አለ? ፈተና አለ፣ ግዴታ ነው። ፈተና የሌለበት ቤተክርስቲያን አገልግሎት የለም። ምክንያቱም ምንድን ነው ቤተክርስቲያን ውስጥ ለምንድን ነው ፈተና የሚበዛው ብሎ መጠየቁ ትልቅ ጥያቄ ነው ብዬ አምናለሁ በእኔ በግሌ። ለምን ቤተክርስቲያን ውስጥ ምን አይነት ፈተናዎች ናቸው ያሉ? ለምንድን ነው ፈተና የሚበዛው? ፈተና ምንድን ነው የሚበዛበት? ክፉ ክፉ ሰዎች አገልጋዮች ስላሉበት ነው ወይ? ወይም ደግሞ ትክክለኛ እግዚአብሔር ብዙ ጊዜ ፈተና ሲበዛና ቤተክርስቲያን መወዘጋገብ ሲበዛ የምናስበው ምንድን ነው? እንዴ መንፈስ ቅዱስ የሌለበት ቤተክርስቲያን ነው ብለን፣ በቃ በስሜት የተሰራ ቤተክርስቲያን ነው ብለንም ልናገር እንችል ይሆናል። ግን ዋናው ትልቁ ነገር ምንድን ነው? ቅድስት ቤተክርስቲያን ቅድም እንደተናገርኩት የተሰራችውና የተመዘገበችው የተመሰረተችው በክርስቶስ ደም ነው። የክርስቶስ ደም ደግሞ የፈሰሰው በፈቃዱ ቢሆንም ያቺ ደም የፈሰሰችው በምንድን ነው? በመከራ፣ በፈተና፣ በስቃይ። ያቺ በክርስቶስ ደም የተመሰረተች ያቺ የክርስቶስ ደም ደግሞ የፈተና ጊዜ ስለሆነ በክርስቶስ እሾሃማ ቦታ ላይ የተሰራች ያቺ የመከራ ቤተክርስቲያን ደግሞ ክርስቶስ ነውና መሰረቷ። ክርስቶስ በዚህ ምድር ላይ ሲኖር ፈተናን ተቀብሏል። ስለዚህ በራሱ የመሰረታት ቤተክርስቲያን ደግሞ ከእርሱ በላይ አትበልጥም። ቤተክርስቲያን ከእግዚአብሔር በላይ ናት፣ በታች እንጂ በላይ አይደለችም። ምክንያቱም ያለው ቤተክርስቲያን ውስጥ ያለው ማን ነው? እግዚአብሔር ነው። ግን ከቤተ መቅደሱ ከቤተ ክርስቲያኗ በላይ ደግሞ እግዚአብሔር ራሱ አለ። መሪዋ፣ ማስተማሪዋ፣ መካሪዋ እርሱ ስለሆነ፣ ስለዚህ ክርስቶስን የፈተነች ዓለም ዛሬም ቤተክርስቲያንን ትፈትናለች። ስለዚህ ቤተክርስቲያን ውስጥ ፈተና ግዴታ ነው። ፈተና የሌለባት ቤተክርስቲያን እንደዚሁ ሰላማዊ በቃ ሰላም ያለባት ቤተክርስቲያን ናት ብሎ ለመናገር ቤተክርስቲያን አይደፈርም። አሁን እንዲያውም ከውስጥም ከውጭም እየተፈተነች እየተናወጸች ነው ያለችው። ነገር ግን ቅዱስ እግዚአብሔር አምላካችን ራሱ ኢየሱስ ክርስቶስ እንደተናገረው አንተ አለት ነህ፣ በአንተ አለትነት ላይ ቤተክርስቲያኔን እሰራታለሁ፣ ማንም የሲኦል ደጅ ሊያነዋውጻትና ሊያፈርሳት አይችልም ይላል። ስለዚህ የሲኦል ደጆች አሉባት ማለት ነው። የሲኦል ደጆች ፈተናዎች የሚጥሏት፣ የሚገፏት፣ የሚገፈትሯት ብዙ ነገሮች አሉ ማለት ነው። ነገር ግን ምን አለ? ሊያነዋውጿት አይችሉም ብሎ እንደተናገረ ቤተክርስቲያን ውስጥ ፈተና አለ። ስለዚህ ምን መሆን አለ? ወደ መፍትሄው እንምጣ። ፈተና አለ። የአገልግሎት ፈተናዎች ብዙ አሉ፣ በውስጥም በውጭም። ምንድን ናቸው እነዛ ፈተናዎች ግን ምን ምን ናቸው ብለን እንደው በዋና በዋና ሶስት ነገሮች እንናገር። ፈተና፣ የአገልግሎት ፈተና የሚመጣው አንደኛ ከግለሰብ ይመጣል። ከግለሰብ ፈተና ይመጣል። ከራሱ ከአገልጋዩ ማለት ነው። አገልጋዩ ፈተና እንዴት ሊመጣ ይችላል ብለን ካልን የራሱ ድክመት፣ ከራሱ ዝለት፣ ከራሱ አስተሳሰብ ጉድለት ሊሆን ይችላል። ፈተና ሊያመጣ ይችላል። ለምሳሌ በቤተክርስቲያን ውስጥ እያገለገለ ባለበት ሰዓት ላይ አይ እንደዚህ ቢሆን እንደዚህ ቢሆን ወይም ደግሞ ትንሽ የሆነ የስጋዊ ድክመት ካለ ያ ምንድነው የስጋ ድክመቱ ፈተና ይዞበት ይመጣል። ሁለተኛው ፈተና ደግሞ እግዚአብሔር ራሱ ለመልካም ነገር ይፈትናል። አገልጋይ ይፈተናል፣ ግዴታ ነው። እግዚአብሔር የሚወደው አገልጋይ ከሆነ ይፈትናል። ለምን? ሊያጠነክረው ማለት ነው። ሊያናውጸው ሊያስጨንቀው አይደለም። አገልጋይ የሚፈተነው ቀስ እያለ ቀስ እያለ ሊፈትነው። እግዚአብሔር በክፉ አይፈትንም። የያዕቆብ መልእክትም ይናገራል። ማንም ሲፈተን ይላል ያዕቆብ ራሱ፣ ሐዋርያ ቅዱስ ያዕቆብ፣ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንም። ነገር ግን እግዚአብሔር በክፉ አይፈትንም እንጂ እግዚአብሔር ለመልካም ነገር ይፈትናል ማለት ነው። ስለዚህ ሁለተኛው ፈተና እግዚአብሔር ለመልካም ነገር እኛን ሊያጠነክረን፣ እኛን ሊያበረታን፣ እኛን ከአንድ step ወደ ሌላ step ሊያሸጋግረን እግዚአብሔር ይፈትናል። ዋናው ትልቁ ፈተና መፍራት ያለብን ፈተና ግን የሰይጣን ፈተና። እርግጥ እኛ ካልከፈትንለትና እኛ መንገድ ካልሰጠነው ሰይጣን እኛን ሊፈትነን አይችልም። ስለዚህ በዋናነት ግን መሆን ያለበት ምንድን ነው? ከእነዚህ ሶስት ፈተናዎች ተጠብቆ ለመፍትሄ መሮጥ ያስፈልጋል። መፍትሄው ምንድን ነው ብለን ካልን የመጀመሪያው መፍትሄ ምንድን ነው? ቤተ ክርስቲያንን ማወቅ። በቃ መፍትሄው ቤተክርስቲያኗን ማወቅ። ቤተክርስቲያኗ ማን ናት? ቤተክርስቲያን በክርስቶስ ደም የተመሰረተች በሾሃማ ቦታ ነው፣ በሾህ የታጠረች ቦታ ነው። ቤተክርስቲያን ውስጥ ተለቅሞ የማያልቅ ፍሬ አለ። ተለቅሞ የማያልቅ ብንበላው የማንጠግበው ፍሬ አለ። ነገር ግን ያ ፍሬ ምን አለ? በሾህ የታጠረ ነው። ስለዚህ መብላት የሚፈልግ ሰው ምን ያደርጋል? እሾሁን እየተከላከለ፣ እሾሁ ሲወጋው እየነቀለ፣ እሾሁን እየተከላከለ ምን ይላል? ፍሬዋን ይበላል። ፍሬ ለመብላት ለምሳሌ እቺ ዛፍ ላይ፣ ትልቅ ዛፍ ላይ ያለች ትልቅ እሾህ ወይም ደግሞ ትልቅ የሆነ ነገር ለመብላት፣ ትልቅ ነገር ዛፏ ላይ ያለችዋን ፍሬ ለመልቀም ምን አለ? ወደ ዛፉ መውጣት አለ፣ መውረድ አለ፣ መንሸራተት አለ፣ መንጠላጠል አለ፣ እሾህ መዋጋት አለ። እዛው ላይ ከዛፉ ውስጥ ያሉ አውሬዎችን እባቦች መነደፍ አለ፣ በተለያዩ አውሬዎች መነደፍ አለ። ስለዚህ ምን አለ? ነገር ግን ፍሬዋን ለመብላት መጣር አለብን። ስለዚህ ቤተክርስቲያን ምንድን ናት? እንወቃት። በምን የታጠረች ናት? በሾሃማ ቦታ ነው፣ በፈተና የታጠረች ናት። ነገር ግን ፍሬ አለባት። ያ ፍሬዋ ደግሞ ዘላለማዊ ሕይወትን መስጠት የሚችል፣ እኛን በመንፈሳዊ ሕይወት መገንባት የሚችል ፍሬ ስላለ ምን ማለት አለብን? ቤተክርስቲያኗን አውቀናት እሾሁን እየተከላከልን ወደ ፍሬው መገስገስ አለብን። ስለዚህ የመጀመሪያው መፍትሄ ምንድን ነው? ቤተክርስቲያኗን ካወቅናት፣ በፈተና የተመሰረተች ከሆነች በፈተና ጸንቶ ለመኖር ራስን ማዘጋጀት ነው ማለት ነው። ሁለተኛው ግን ቤተክርስቲያኗን ካወቀናት በኋላ ማወቅ ብቻ በቂ አይደለም። ራሳችን የራስ ዝግጅት አለ። የራስ ቤተክርስቲያን ለማገልገል ወይም ደግሞ በመንፈሳዊ አገልግሎት ለመጽናት ምን ያህል ቆራጥ ነው፣ ቆራጥ ነው፣ ትጋት መኖር አለ። እስከ መጨረሻው መጽናት አለ። ብዙ ጊዜ እንጀምረዋለን፣ ከዛ በኋላ የሆነ ሰዓት ላይ እናቆመዋለን። ብዙ ጊዜ የሆነ ሲመቸን እንወጣለን፣ አመቻችተን ለመውጣት አንሞክርም። ብዙ ጊዜ የተለያዩ መርሃ ግብሮች special day ዎች ላይ ወይም ደግሞ ክብረ በዓላት ላይ ወይም ደግሞ ወርሃዊ በዓላት ላይ ወይም ደግሞ የዝክር በዓላት ላይ እንገኛለን። ከዛ ውጭ ግን ብዙ ጊዜ ቸልተኝነት ይበዛብናል። ስለዚህ ምን መሆን አለብን? ቆራጥ የሆነ የቤተክርስቲያን አገልግሎት ስሜትን መንፈሳዊ ስሜት የሚል ቀስቃሽነት መኖር አለበት እና የአገልግሎት ፈተናዎች እነዛ ቢሆኑም ቤተክርስቲያኗን ካወቅናትና የራሳችን ተነሳሽነት ካለ ሁለቱ መሰረቶች እነዚህ በአገልግሎት ያጸኑናል ማለት ነው።
እሺ፣ በመጨረሻ ማስተላለፍ የምትፈልገው መልዕክት ካለ?
እኔ በመጨረሻ ምናልባት እኔ ማስተላለፍ የምፈልገው መልእክት የለኝም። እኔ ምናልባት ቤተክርስቲያን ልክ እንደምናያት ረቂቅ ናት። ምድራዊ ስትሆን ሰማያዊት ናት። አንድ ስትሆን ብዙ ናት። ስናያት በዓይናችን የምትማርክ ብትሆንም ደግሞ ብዙ የሚጎላት ነገር አለ። ስለዚህ ለቤተ ክርስቲያን አለኝታ፣ ለቤተ ክርስቲያን ጠበቃ፣ ለቤተ ክርስቲያን ደግሞ ባለን አቅም የምናገለግላት የምንበረታ መሆን አለብን። በቤተ ክርስቲያን ውስጥ በተለያየ አቅጣጫ በተለያየ ሁኔታ ቤተክርስቲያን ፈተና አለባት። ምናልባት ግን ፈተና በይበልጥ ፈተና እየሆንባት ያለ እኛ ነን እና ብንችል እናግዛት፣ ካልሆነ ደግሞ ፈተና ላለመሆን ጥረት እናድርግ። ለምን ቤተክርስቲያን ገና አሁን መጣን እንላለን፣ አወቅንም ልንል እንችል ይሆናል። እኔ ከራሴ ጀምሮ ቤተክርስቲያንን በምችላት አቅም በምችለው ትንሽ 0.000 ምናምን percent አውቃለሁ። ነገር ግን ብዙ ይቀረኛል። ተምሬያለሁ ልል ይችላል፣ ግን ያልተማርኩት ይበልጣል። አውቄያለሁ ልል ይችል ይሆናል፣ ያላወቁት ይበልጣል። ስለዚህ ቤተክርስቲያን ያለው እግዚአብሔር ነው። ቤተክርስቲያን ውስጥ ያለው ቅዱሳን መላእክት የሚያመሰግኑት ሰማያዊ ጌታ ኢየሱስ ክርስቶስ ነው ያለው። ከሰው ምንም ሳንጠብቅ ቤተክርስቲያኗን ዝም ብለን እየወደድናት፣ ዝም ብለን ዕጣኗን እያሸተትናት በቤተክርስቲያን መጽናት፣ በቤተክርስቲያን መኖር ግዴታ ነው። ቤተክርስቲያንን መጣልና ለምሳሌ ምናልባት አብዛኞቻችሁ ባህር ወንዝ ላይ ምናምን አላድጋችሁ ይሆናል እንጂ አሳ ታውቃላችሁ። አሳ ለትንሽ ደቂቃዎች ከባህር ወጥቶ ሜዳ ላይ ከቆመ ሕይወት የለውም። ሕይወቱ ያከትምለታል። ሕይወቱ ያለው ሕይወቱ በውሃው ውስጥ ነው። እኛም ባህር ወይም ደግሞ በዛ ውሃ ተብሎ የሚነገርልን ቅድስት ቤተክርስቲያን መሆን አለባት። ምክንያቱም ከቤተክርስቲያን ከወጣን ልክ እንዳሰው ሕይወት የለም። ዝም ብለን በባዶ በነፋሳማ ሕይወት እንኖራለን እና መልእክቴ ምንድነው? ባጭሩ በቤተክርስቲያን እንጽና፣ ቤተክርስቲያንን አገልግሎቷን እንውደዳት፣ ቤተክርስቲያን አገልግሎቷን እንረዳት። በቤተክርስቲያን አገልግሎት ጸንተን መኖር አለብን። ጸንቶ የሚኖር ሰው ደግሞ አስተምሮውን ሲያውቅ፣ ምስጢሯን ሲረዳ፣ ወደ ምስጢራቱ እየቀረበ፣ ራሱን እያስተካከለ፣ በምግባር እየጸና፣ በንስሐ እየተመላለሰ፣ የሚፈተተውን የክርስቶስን ስጋና ደም እየተቀበለ እያከበረ እስከ መጨረሻው በፍቅሯ ይኖራል። ስጋውና ደሙን የምንቀበልበት ምክንያቱ ዋናው ምንድን ነው? ቅዱስ ያሬድ መጀመሪያው ጥያቄ ላይ እንደተነጋገርነው ቅዱስ ያሬድ አፍቀርክዋ ዝም ብሎ ደርሶ አላፈቀራት፣ አወቃት። ካወቃት በኋላ ቢያንስ እኛ በደንብ ፍቅሯ እንዲገባንና መንፈሳዊ ስሜቷ ውስጣችን ጠልቆን እንዲገባ ምስጢራትን መሳተፍ ግድ ይላል። ከምስጢራት መካከል ደግሞ ምንድነው? አንዱ የመጀመሪያው ለምሳሌ ምስጢረ ንስሐ። ስለ ንስሐ ማያውቅ የለም። ከዚህ ውስጥ ማንም ያውቃል። ብትን አድርገን ለማስተማር ማንም ቢነሳ ይችላል። ነገር ግን ንስሐ ገብተን ምን ያህሎቻችን ወደ ምስጢሩ እንቀርባለን? የሚፈተተው ለኛ፣ የሚቆረሰው ለኛ፣ ሁልጊዜ የእግዚአብሔር ቅዱስ ሥጋውና ክቡር ደሙ የሚፈተተው ሁሉ ስለኛ ነው። ነገር ግን ያንን ወደ ኋላ እያልን ነውና እስከ መጨረሻው ጸንተን ሥጋውና ደሙን ተቀብለን ፍጻሜያችን ያማረ የሰመረ እንዲሆን ሁላችንም እንበርታ ለማለት እፈልጋለሁ።